ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ቭላድሚር ፑቲን ያፈነዱት አንድ ጦርነት ለኢትዮጵያችን በአንድ ድንጋይ ሁለት ወፍ ብቻ አይደለም፣ ሶስት አራት ጠብደል ጠብደል ወፎችን አውርዶልናል። እንኳን ደስ አለን። በሩሲያና ዩክሬን እየሆነ ያለው ሁሉ የዋሽንግተን ቀመር መሆኑን ትላልቅ ተቋማት ሾልኮ የወጣ መረጃዎች እያሳበቁ ነው። በዚህ ቀመር ደግሞ ሀገራችን ኢትዮጵያ ለኃይል አቅርቦት መታጨቷን የጠቀሰ አንድ ጥብቅ መረጃ በቅርቡ ብራሰልስ የነበሩት ጠቅላይ ሚኒስትር አብይ አህመድ ከአውሮፓ ጋር ኮቻሽመውት መምጣታቸውን የሚያመላክቱ ራሳቸው ጠቅላይ ሚኒስትር አብይ አህመድ እማኝ የሰጡበትን ጉድ ይዞ ከተፍ ብሏል። አሜሪካ ሌላ ሶሪያ፣ ሌላ ሊቢያ፣ ሌላ አፍጋኒስታን፣ ሌላ ኢራቅን የማየት ህልሟ በዩክሬንም የተሳካላት ይመስላል። ሩሲያ ያፈነዳቸው ይብላኝ ለጠላቷ ያስባለ መብረቃዊ ድብደባ ታሪካዊ ጠላት ግብፅ መንደር ደርሶ የአልሲሲን ስልጣን ከወዲሁ እያንገጫገጨው ነው። አልሲሲ ዳቦ አምጣ አሊያም ከሀገር ውጣ የሚሉ ግብፃውያን ተበራክተዋል። ቭላድሚር ፑቲን አምስት የአሜሪካ ፕሬዝደንትን አፈራርቀው እንዴት በአዛውንቱ ለዚያውም በፖለቲካ ዓለም ያልተሳካለት ባይደን ይሸነፋል ብላችሁ አሰባችሁ የሚሉ የኒውክሌር ጠበብትና ዓለም አቀፍ ጂኦፖለቲካ ተንታኞች ሰውየው ያው ፑቲን ነው፣ ህዝቡም አባት ሀገር ራሽያ እየተባለ ያደገ 6 ሚሊዮን ህዝብን የበላውን አዶልፍ ሂትለር ሳይቀር በምን ቀን ራሽያን ነካው ያስባለ ህዝብ መሆኑን ዘንግቶ ከአሜሪካ ጎን የቆመውን በተለይ ጀርመን መካሪ ያስፈልገዋል ሲሉ፣ ለእንግሊዝ ደግሞ የቆሰለች ውሻ ሲሉ ለፑቲን አትመጥነውም የሚሉ ድምጾችም ተበራክተዋል። ቭላድሚር ፑቲን ዩክሬን ላይ የሚለቁት እሳት ካይሮ ደርሶ አልሲሲ ወይ ዳቦ አምጣ አሊያም ከሀገር ውጣ የሚሉ ተቃዋሚዎችን አስነስቷል። እንዴት ትሰሙታላችሁ? የሩሲያ መብረቂያዊ ጥቃት ለኢትዮጵያችን በአንድ ድንጋይ ሁለትን ተሻግሮ ሶስት አራት ጠብደል ጠብደል ወፎችን ያወረደበትን አስደሳች መረጃዎች በዝርዝር እንንገራችሁ። ከዚያ በፊት ግን አሁን ከዚያው ከሩሲያ በተሰማ አንድ መረጃ መሰረት አሜሪካ በቤላሩስ ያላትን ኤምባሲ መዝጋቷን ተከትሎ ቤላሩስ በጦርነቱ ላይ ተሳትፈሻል የሚለውን የአሜሪካና ምዕራባውያንን ኩነና ወደ ጎን ገፍታ እስካሁን በጦርነቱ አልተሳተፍኩም፣ ካስፈለገ ግን ወደ ጦርነቱ እቀላቀላለሁ ስትል ቁርጥ ያለ አቋሟን ቤላሩስ አሳውቃለች። ቭላድሚር ፑቲንም እንዳታቆም ወደፊት ሲሉ ዳይኖሰሩ ቀይ ለባሽ ኮማንዷቸውን አዘዋል። ወደ ዋናው መረጃችን ስንመለስ በሩሲያና ዩክሬን እየሆነ ያለው ሁሉ የዋሽንግተን ቀመር ስለመሆኑ በታላላቅ ተቋማት ትንተና እየተገለጸ ይገኛል። የአሜሪካ ጉዳይ ዩክሬን ሳትሆን ጀርመን ናት እየተባለ ይገኛል። ማዕከላዊ ሰበቡ ደግሞ ኢነርጂ ኃይል አቅርቦት ትስስር ጉዳይ መሆኑን በመግለጽ የሆነው ሆኖ ግን አውሮፓ የኃይል አቅርቦት አማራጯን ከወደ አፍሪካ ለመደጎም መጠነ ሰፊ እንቅስቃሴ ላይ መሆኗን ነው ይኸው አፈትልክ የወጣው መረጃ የጠቆመው። ታዲያ ለኢትዮጵያችን ምን በለስ ቀናት የሚለውን ስናይ ጠቅላይ ሚኒስትር አብይ አህመድ በአውሮፓ ህብረት ስብሰባ ብራሰልስ ደርሰው ከተመለሱ በኋላ ሁለት አዳዲስ ነገሮችን አድምጠናል። አንደኛው G4 የተሰኘና ኢትዮጵያን ጨምሮ በአራት አፍሪካዊ አገራት የሚመሰረት ወታደራዊ ጥምረት ነው። ሁለተኛው ከጠቅላዩ አፍ አፈትልኮ የወጣው ከአውሮፓ መልስ የተናገሩት ይህ ነው። ቅዠት አይደለም፣ ኃይል ወደ አውሮፓ እንልካለን የሚል ነበር። ኮረንቲ የጂኦፖለቲካ መሳቢያነቱን ከመቼውም ጊዜ በላይ እየታየ ባለበት በአሁኑ ወቅት ላይ ካይሮ በ2018 ጀምራ የነበረውን Euro Africa Interconnector የተባለ የኤሌክትሪክ ማስተላለፊያ ፕሮጀክትን ማውሳት ያስፈልጋል። ግብጽ መቶዎች ኪሎ ሜትር የሚረዝም የማስተላለፊያ ኬብል በሜዲትራኒያን ባህር ውስጥ ለውስጥ በመዘርጋት በቆጵሮስ ከሚገኝ ኩባንያ ስምምነት አድርጋ ወደ ግሪክና ወደ ተቀረው አውሮፓ የመላክ እንቅስቃሴ ላይ ናት። ግብጽ በተመሳሳይ በፕሮጀክቱ ዙሪያ ከግሪክ ጋር ባለፈው ወርሃ ሰኔ ላይ መግለጫ መስጠታቸው ይታወሳል። የግሪኩ የአካባቢና ኢነርጂ ሚኒስትር በካይሮ ተገኝተው በፕሮጀክቱ ዙሪያ ውይይት አድርገዋል። ግሪካዊ ሚኒስትር ሲክሬካስ ከግብጽ አቻቸው ያስሚን ፉአድ፣ ከግብጽ ኤሌክትሪክ ሚኒስትሩ ሞሐመድ ሻከር እና ከነዳጅ ሀብት ሚኒስቴሩ ታሪክ አል ሞላን ጋር በተነጋገሩበት ወቅት ላይ ፕሮጀክቱ በደቡብ ምስራቅ ሜዲትራኒያን በአውሮፓና አፍሪካ መካከል የመጀመሪያው እንደሚሆን አውርተውን ነበር። ካይሮ በነፃ ከምታገኛቸው የናይል ውሃ በምታመነጫቸው ኃይሎች ላይ የዜጎቿን ፍላጎት 100% የሸፈነችበት ከዓመታት በፊት ነበር። አሁን ላይ ወደ አውሮፓ በምትልከው ኮረንቲ ደግሞ 2 ቢሊዮን ዩሮ ዓመታዊ ገቢ ለማግኘት ነው እቅድ ያስቀመጠችው። ጠቅላይ ሚኒስትር አብይ አህመድም ከአውሮፓ መልስ ቅዠት አይደለም የሚለውን በማከል ነበር ኮረንቲን ወደ አውሮፓ የምንልክ ይሆናል ያሉት። በዩክሬን ራሽያ ጉዳይ ፖለቲካው የሚንተከተክበት መጥበሻ ነው የሚባለው ኮረንቲ ወደ አውሮፓ የመላክ ጥንስስ አዲስ አበባ አሁናዊ ጂኦፖለቲካው አንጻር የሳበችው ወሳኝ ካርታ ይሆን የምናየው ይሆናል ሲል ኤልስማን አባይ መረጃውን አጋርቶናል። ከዚያው ከሩሲያው መረጃችን አንወጣም። ሩሲያ አንዴ መታ ወዴት ወሰደችን ስንል ደግሞ የሩሲያ ጦርነት ለኢትዮጵያችን ያወረደውን የካይሮ ጠብ ደልወፍ እንመልከት እስኪ። ግብጽ በራሽያና ዩክሬን ጦርነት የዳቦ ምርቱ አደጋ ውስጥ ገብቶ የአልሲሲን መንበረ ስልጣን ማንገጫገጭ መጀመሩን ከሞስኮ ባህረ ሰላጤ ጌታቸው ወለዩ መረጃውን አጋርቶናል። እንዴት ሆነ ስንል ነገሩ እንዲህ ነው ይለናል። ዛሬ በራሽያና ዩክሬን ጦርነት የተነሳ ከዓለማችን የስንዴ ምርት አንድ አራተኛውን ወይንም ሩብ በመቶን ከሚያቀርቡት ራሽያና ዩክሬን እስከ 85% ስንዴ የምትገዛው የዓለማችን ግንባር ቀደም ስንዴ ገዢ አገር ግብጽ የገባችበት እጅግ አደገኛ አጣብቅኝና ዳቦ በተራቡ ዜጎቿ ገና ከማለዳው የገጠማትን ቀውስ የሚመለከት ትንታኔ በተጨባጭ ማስረጃ ተደግፎ በዝርዝር እንደሚከተለው ከካይሮ ይቀርባል። በቀጥታ አሁን በካይሮ ዳቦ መንግስት ሊገለብጥ መሆኑን ከመንገራችን በፊት እስኪ በካይሮ ፖለቲካ ዳቦ ያለውን ተጽዕኖ እንመልከት እስኪ። እንደ ጎርጎሮሳውያኑ ቀመር በ2019 የዓለማችንን 25.4% የስንዴ ምርት ለገበያ ያቀረቡት ራሽያና ዩክሬን ናቸው። ራሽያ ለገበያ ካቀረበቻቸው ስንዴ ከግማሽ በላይ የሆኑን የገዙት ደግሞ ቱርክ፣ ግብፅና ባንግላዴሽ ናቸው። ግብፅ ደግሞ የዓለማችን ግንባር ቀደም ስንዴ ገዢ አገር ነች። "Egypt is the world biggest importer of wheat" ይላታል። በጎርጎሮሳውያኑ ቀመር ላይ በ2007 እስከ 2008 በግብፅ የዳቦ ዋጋ በ37% ጨመረ። የቀድሞ የግብፅ ፕሬዝዳንት ሌተናንት ጀነራል ሁሴን ሙባሪክ በአረብ ዓለም የጸደይ አብዮት ከስልጣን ከመገለላቸው አሊያም ከመፈንቀላቸው በፊት በግብፅ የምግብ ዋጋ ግሽበት በ19.8% ግሽበትን አሳየ። ዘጋርዲያን ቅዳሜ July 16 ቀን 2019 ዓ.ም ማለትም በኢትዮጵያን አቆጣጠር ወርሃ ሐምሌ 9 ቀን 2011 ዓ.ም መሆኑን ነው ባቀረበው ዘገባ ላይ በሌተናል ጀነራል ሁሴን ሙባረክ ወደ ስልጣናቸው መገባደጃ ላይ በርካታ ግብፃውያን በምግብ እጥረት ጤናቸው እየተጎዳ መጣ። አንድ ብሶተኛና የመንግስት ተቃዋሚ ግብፃዊ ረዣዥም ዳቦዎችን በአናቱ ግራና ቀኝ አድርጎ በፕላስተር ዙሪያውን በማሰርና በማጥበቅም ልክ የጥይትና አደጋ መከላከል ሄልሜት አስመስሎ በአደባባዮች እየዞረ "የዳቦ ያለህ፣ የዳቦ ያለህ" እያለ ይጮህ ገባ። በአሜሪካ በዓመት ፈሰስ የሚደረገውን ከ1.5 ቢሊዮን ዶላር እስከ 1.7 ቢሊዮን ዶላር በተለያየ መንገድ የሚቀራምቱ ሙሰኛ የግብፅ ጀነራሎችና ሹመኞችን ግራ አጋባ። ጎበዝ፣ የግብፅ ሹመኞች ግራ ገባቸው። የዳቦ ረሃብ ስላልገባቸው ከዚያ ዳቦ የራባቸው ግብፃውያን ተቆጡ፣ አመፁ፣ አገር አናወጡ። በስልጣን ላይ ያለው መንግስትን ከመንበሩ ለማውረድም አደባባይ ወጡ። "ዳቦ እንፈልጋለን፣ ዳቦ እንፈልጋለን" እያሉ ፀሐይ እንደመታው ቅቤ አገሪቱን በቅዋሜና አመፅ አቀለጧት። በተባበረ አመፅ የአገሪቱ መንግስትን አንቀጠቀጡት፣ እንደ ቅቤም ናጡት። ዘጋርዲያን እንዲህ አለ። ዳቦ የአመፁ ዋነኛ አሟሟቂና አቀጣጣይ ሆነ። አብዮቱም የዳቦ አመፅ Bread Riot ተሰኘ። እናም እነሆ የራሽያና ዩክሬን ጦርነትን ተከትሎ የግብፅ ሹማምንቶች ምን ይሉ ጀመር መሰላችሁ? ለዳቦ ፈላጊ ግብፃውያን ዳቦ ካላቀረቡና የምግብ ዋስትናን ካላረጋገጠን ስልጣናችንንና እኛም በዳቦ ፈላጊ ግብፃውያን ከመታገት አናመልጥም ብለዋል። ዳቦ ፈላጊ በበኩላቸው እኛ የዳቦ ነፃ አውጪዎችና የዳቦ ንቅናቄ አሊያም the Bread of Liberty አጣጥመን ስላወቅነው ወይ ዳቦ አምጡ አሊያም በአረቡ ዓለም የጸደይ አብዮት ቱኒዚያን ጥለው እንደሸሹት ፕሬዚደንት ዛይን ኢል አባዲ ቢን አሊ አገር ጥላችሁ ወደ ሳውዲ አረቢያ ፈርጥጡ እያሉ እያጋለጡና እያስፈራሯቸው ይገኛሉ ብሏል። አያሌ የግብፅ ተቃዋሚ ፖለቲከኞችም የጦር መሳሪያ እየሸመቱ የዳቦ እጥረትን በአግባቡ ላልተመለከቱት ፕሬዝደንት አብዱልፈታህ ሰይድ ሁሴን ካሊል አልሲሲና ሹሞቻቸውን ወየው መጨረሻቸው የራሽያና ዩክሬን ጦርነት እንቅልፍ ነስቶ ፋታ እንደማይሰጣቸው አለማወቃቸው በማለትም የዳቦ ነገር ሆድ ይቆርጣል፣ አገር ያናውጣል፣ መንግስትን ያንቀጠቅጣል፣ እንደ ቱኒዚያ የቀድሞ ፕሬዝደንት ዛይን ኤል አባዲን ቢን አሊ አገር ጥሎ ያስፈረጥጣል፣ በመጨረሻም በስደት የሞት ጽዋን ያስጎነጫል እያሉ በነገር እየሸነቆጧቸው እንደሚገኙም ከካይሮ አፈትልኮ የወጣው መረጃ ይጠቁማል። በመጨረሻም የሚከተለውን መክሯል። የቱኒዚያው የቀድሞ ፕሬዝደንት ዛይን አልባዲን ቢን አሊ ዳቦን ጨምሮ በስራ እጦትና ኑሮ ውድነት ያማረሩ ዜጎች በ January 2011 በሀገሪቱ በአጭር ጊዜ ስር በሰደደ አመፅ ከስልጣናቸው አባረዋቸው በስደት በኖሩባት ሳውዲ አረቢያ መስከረም 10 ቀን 2013 ዓ.ም በፈረንጆቹ September 20 2019 ላይ ሕይወታቸው ማለፉ ይታወሳል። ለዚህ ነው ዳቦ ፈላጊ ግብፃውያን ፕሬዝደንት አልሲሲ ሆይ ወይ ዳቦ አምጣ አሊያም ከሀገር ውጣ እያሉ ውስጥ ውስጡን እሳት ሊጭሩ እየተዘጋጁ ያሉት። የግብፅ ካቢኔም በራሽያ ዩክሬን ጦርነት ጭንቀትና ብርክ ብርክ ይዞታል። ስብሰባ መቀመጥም አብዝቷል። መጨረሻው ምን ይሆን? በመጨረሻም ለኢትዮጵያችን በሰጠው ምክረ ሀሳብ ኢትዮጵያ ስንዴ በዋናነት የምትገዛው ከራሽያና ዩክሬን ነው፣ ከወዲሁ መላ ሊበጅለት ይገባል ሲል መረጃውን አጋርቶናል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።